السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖች ሀገራችንን አላህ ሰላም ያደርግልን። በዚህ ቪዲዮ አንድ ምርጥ ታሪክ ወይም ቅሷ አቀረብኩላችሁ። ወደ ታሪኩ ከመሄዴ በፊት page ተከታታይ የሆናችሁ ክርስቲያን ወገኖቼ፣ እኔ ሙስሊም እንደመሆኔ መጠን እንደዚህ መሰል ታሪኮችን ሳቀርባቸው በእስላማዊ አገላለጽ ሲሆን እናንተ ደግሞ ወደ ሃይማኖታችሁ በማስጠጋት እንድትረዱኝ እንድትገነዘቡ አሳስባችኋለሁ። ወደ ታሪኩ በቀጥታ እንሄድ። አንድ ዩኒቨርሲቲ ውስጥ ከሚማሩ ተማሪዎች አንድ በጣም ቆንጆ ውብ የሆነች ሴት ልጅ ነበረች። እሷን ለማግኘት ብዙ ወንዶች ይሽቀዳደሙ ነበረ። ቢያንስ እንኳን እሷ ከምትናገራቸው ንግግሮች አንድ ቃል እንኳን ለመስማት ከውበቷ የተነሳ ማለት ነው። በጣም ቆንጆ ናት። በዚህም ሆኖም ግን እሷ ሙስሊም ናት፣ ግን ሒጃብ እንኳን አትለብስም። የእስላም ምንም አይነት ግንዛቤ የላትም። ከፈጣሪዋ በጣም የራቀች ናት። እንደውም አላህ የፈጠረላትን ውበት በጣም ትመጻደቅበት ነበረ። በየ15 ደቂቃው መስታወት ከቦርሳዋ ያወጣች ፊቷን እያየች በጣም በቃ ትመጻደቃለች። በዙሪያ ሶስት ጓደኞቹ አሏት፣ ሙስሊሞች ናቸው። ሆኖም ግን እነሱ እንደሷ ቆንጆ ባይሆኑም ስለ እስላም ግንዛቤ ያላቸው መለስተኛ የሆነ ሒጃብ ይለብሳሉ። ሁላቸውም ዩኒቨርሲቲ ላይ እያሉ ታጩ። ዩኒቨርሲቲያቸውን ትምህርታቸውን ሲጨርሱ ሁላቸውም አገቡ። ብቻ እቺ ውብ ቆንጆዋ ስትቀር ትናንትና በዙሪያዋ አንድ ቃላት እንኳን ሊሰሙ ይሰበሰቡ የነበሩ ወንዶች ሁሉ እሷን ማንም አላገባትም። ይህም የሆነበት ዩኒቨርሲቲ ውስጥ እያሉ ከአንድ ጓደኛ አንድ ጓደኛ ነበራት፣ በሐራም ማለት ነው። እና እሱም አሁን እሷን ትቶ ሌላ የእሷን ጓደኛ የነበረች ሂጃብ የምትለብስ፣ ስለ እስላም ግንዛቤ ያላት፣ አኽላቅ ያላት፣ ከቁርአንም ደግሞ የተወሰነ ያህል ያፈዘችና ቁርአንን የቀራች የሆነችን አገባ። በዚህን ጊዜ አንድ ጓደኛው ይሄንን አየና ለምንድን ነው ከዛች ከቆንጆ ልጅ አይደለም ወይ የነበርከው ዩኒቨርሲቲ እያለን፣ አሁን እንዴት ነው እሷን ትተሃት የእሷን ጓደኛ አገባህ ብሎ ሲለው፣ ሀይ ያ ከቆንጆዋ ልጅ እኮ ዩኒቨርሲቲ እያለው የነበርኩት ለጊዜያዊ ነው እንጂ እኔ ውበቷን አይደለም ማገባው አኽላቅን ጥሩ ስርዓት ያላትን ነው እንጂ ለውበት የምትጨነቅ በውበቷ ብቻ የምትኖር ሳይሆን እኔ ማገባው ለልጆቼ እናት ነው የምመርጠው። አሁን የትዳሬን አጋር ነው እምፈልገው ብሎ አለው። በዚህን ጊዜ እቺ በጣም አዘነች። ቆንጆ የነበረችው ተሰማት። ወደ ፈጣሪዋ ተመለሰች። ለካ እንደተሳሳተች አወቀች። በሐራም ከወንድ ጋር ነበረች። አሁን ወደ ፈጣሪ ተመለሰች። ሒጃቧን ለበሰች። አላህ ያዘዛትን መታዘዝ፣ የከለከላትን መከልከል ጀመረች። በዚህን ጊዜ ደግሞ አላህ ሱብሓነሁ ወተዓላ ትዳርን ወፈቃት፣ ረዘቃትና አግብታ መኖር ጀመረች። ከጓደኞቿ በጣም ብትዘገይም ማለት ነው። ይህንን ቅሷ በተመለከተ አንድ የቁርአን ሁለት የቁርአን አያ ልቅራ። ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህንም የሚፈራ ሰው አላህ ለእርሱ መውጫውን ያደርግለታል። አላህ ደግሞ ይህ እንደዚህ ይላል በሌላም የቁርአን አያ፣ አላህን ከሚፈሩ ሰዎች አላህ ያደርገን እኛንም። ከሱ በመቀጠል ባለው አያ ደግሞ እንዲህ ይላል፣ ወየርዝቁሁ ሚን ሐይሱ ላ የሕተስብ ወመን የተወከል ዐለላሂ ፈሁወ ሐስቡህ ኢነላሀ ባሊጉ አምሪህ ቀድ ጀዐለ ላሁ ሊኩል ሸይእን ቀድራ። ከማያስበውም በኩል ስሳይን ይሰጠዋል። በአላህም ላይ የሚጠጋ ሰው እርሱ በቂው ነው። አላህ ፍቃዱን አድራሽ ነው። አላህ ለነገሩ ሁሉ የተወሰነ ጊዜን በርግጥ አድርጓል ይለናል ማለት ነው። አዎ በእርግጥ ለሁሉም ጊዜ የተወሰነ፣ ለሁሉም ነገር የተወሰነ ጊዜ አለው እና ወደ አላህ ስትመለስ፣ ወደ ፈጣሪዋ ስትመለስ፣ መመጻደቋን ትታ ያዘዛትን ፈጣሪዋ ካልነበረችበት ያስገኛት ጌታ ያዘዛትን መታዘዝ ስትጀምርና ተጠቅልላ ወደ አላህ ስትመለስ አላህም ደግሞ ትዳሯን ለእሷም ወፈቃት ማለት ነው። ከጓደኞቿ ብዙ ጊዜ የራቀ ቢሆንም ማለት ነው። እነሱ አግብተው ወልደው ይኖራሉ። እሷ አሁን ነው የምታገባው። ለሁሉም ጊዜ ለሁሉም ነገር ይቅርታ፣ ለሁሉም ነገር ሰበብ አለው። ግን ከዚህ ቅሳ የምንረዳው ብዙ ነገር ቢሆኑም ግን በዋነኛነት ብዙ እህቶቼ እንድትገነዘቡኝ የምፈልገው ማንኛውም አይነት ወንድ ማለት ነው ሴትን ልጅ የሚፈልጋት ለምንድን ነው? እውነት ለመልኳ ብቻ ነው? መልኳን ብቻ አይቶ ነው ትዳር የሚያደርገው? አንዲት ውብ ስለሆነች ብቻ የትዳር አጋር ያደርጋታል? ለልጆቹ እናት አድርጎ ይመርጣታል? ይሄ ነው። አቅል ያለው ወንድ ደግሞ ለሱ ሚስት ብቻ ሳይሆን ለልጆቹ ነው እናት መምረጥ ያለበት። ያ ደግሞ ቆንጆ ስለሆነች ቆንጆ ልጆችን ሊወልድ ብሎ አይደለም። ውበት አላህ የፈጠረው ነገር ሁሉ ቆንጆ ነው። ውበት ማለት የውስጥ ነው። ፈጣሪውን የሚፈራ፣ ፈጣሪው ያዘዘውን የሚታዘዝ፣ የከለከለውን የሚከለከል ይህ ውብ ነው ማለት ነው። ቅን ልቦና፣ ቅን አስተሳሰብ፣ ብሩህ የሆነ አእምሮ ያለው ይሄ ከማንም በላይ ቆንጆ ነው ማለት ነው። ፈጣሪውን የሚፈራ፣ ፈጣሪ ወይም አላህ ያዘዘውን የሚታዘዝ፣ የከለከለውን የሚከለከል፣ አላህ ለምን እንደፈጠረው የሚያውቅ ይህ ሁልጊዜ ያኔ ቆንጆ ነው፣ ውብ ነው ማለት ነው። የመልክ ውበት ነገ ረጋፊ ነው፣ ይረግፋል ማለት ነው። ያ ማለት አንድ ሰው ቆንጆ መሆን የለበትም፣ አንድ ወንድ ቆንጆ ሴት መምረጥ የለበትም ለማለት ፈልጌ አይደለም። ግን ወንዶች የሚያተኩሩት በመልክ ብቻ ሳይሆን መልኩ ኖሮ ሌሎች ነገሮች ይህንን መልክ አፍራሽ የሆኑ ነገሮች ባህሪዎች ካሏት ለሴት ልጅ መልክ ለሱ ምንም አይደለም። ይህንን ብዙ ሴቶች እንድትረዱት እፈልጋለሁ ማለት ነው። ስለዚህ እንግዲህ አንድ ሰው ደግሞ ሃይማኖቱ የሚፈቅድለትን ማወቅ ግድ ይለዋል፣ የሚከለክለውንም ማወቅ ግድ ይለዋል። እንግዲህ እቺ ሙስሊም ሴት ብትሆንም የወንድ ጓደኛ ይዛ በዙሪያ የሚሰበሰቡት ወንዶች የእሷን መልክ በማድነቅ ግን ለትዳር ጊዜ ግን አብሯት አልሆኑም። እንደውም ከእሷ ጋር የሚማግጥ የነበረውም የትዳር ጊዜ ግን እሷን ያው ጥሏት ማለት ነው። ሌላ ለትዳሩ አጋር የምትሆንለትን፣ ለነገ ለልጆቹ ደግሞ ትክክለኛ እናት የምትሆንለትን ሚስት በመምረጥ የእሷን ጓደኛ አገባ ማለት ነው። ስለዚህ እንግዲህ በዚህ ቅሳ ወይም ታሪክ እናንተም ብዙ ነገር ተምራችሁበታል ብዬ አስባለሁ። እኔም እንግዲህ ለዛሬ በዚሁ አበቃለሁ። ብዙ ማለት ይቻላል እንግዲህ ቪዲዮ ላለማርዘም ነው። ብዙ እኔ ከተረዳሁት የበለጠ እናንተ እንደተረዳችሁት አውቃለሁ። ለማንኛውም ሁላችንም ወደ አላህ እንመለስ። አላህ ያዘዘንን እንታዘዝ፣ በቻልነው ያህል የከለከለንን ግን ሙሉ በሙሉ እንከልከል እያልኩኝ የዛሬ ይዤ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ ሀሳባችሁን comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።